እንኳን ደህና መጣ ብለን እንቀጥል።
እንኳን ደህና ቆያችሁኝ።
አዎ፣ ዛሬ እንግዲህ ያው እንግዳችንን ስንመርጥ ክረምት ከመሆኑ ጋር ተያይዞ ይህም ብቻ ሳይሆን ሕይወትና በሕይወት ውስጥ ያሉ ነገሮችን በጽሁፍ ወደ መጽሐፍነት ሲቀይርልን የቆየውን ደራሲና ጋዜጠኛ ቴዎድሮስ ተክለአረጋይን ነው ስቱዲዮ ይዘንላችሁ የመጣ ነው። ፍልስፍና ቁጥር 4 ለገበያ ውሏል። እንግዲህ ፍልስምና፣ ይቅርታ። ይሄ መጽሐፍ እንግዲህ ኢትዮጵያውያን አሳቢዎችን በተለያየ መስፈርት ሀሳባቸውን ራሳቸውን እንዲገልጹበት እድል የሚሰጥ መጽሐፍ እንደሆነ ይታወቃል። በዚህ በፍልስምና 4 ብርሃን አዲስ፣ ሙሉጌታ ተስፋዬ፣ ስንዱ አበበ፣ አብዱልፈታህ አብደላህ፣ ዶክተር ዳዊት ወንድማገኝና መጋቢ ተሸቴ ሚደቅሳ በመጽሐፍ ውስጥ ተካተዋል። እነዚህንና ሌሎች ጨዋታዎችን እያነሳን ከቴዎድሮስ ጋር እንቆያለን። ደህና ነህ ወይ?
ደህና ነኝ በጣም።
ሰላም ነው ሁሉ ነገር?
ሁሉም ሰላም ነው። ያው እንደምታዩ
ያው ምክንያት አድርገን ፍልስምና ቁጥር 4 አሁን ቅጽ 4 ላይ ደርሷል ይመስለኛል። የ11 ዓመት ያህል ጉዞ ነው። ሰኔ 2000 ላይ ነበረ የመጀመሪያው አካባቢ።
ሰኔ 2000 ነው። አሁን ኢሜልም ለመጀመሪያ ጊዜ ከፈትኩት 2000 ብዬ ስለሆነ በእሱ አስታውሳለሁ።
ከዛ በፊት በቴሌግራም ነበር፣ ሄሮግራም
ምን ያኔ ምንም የለም። በፖስታ፣ በቢጫዋ ፖስታ ምናምን ነበር ከዛ በፊት እንግዲህ።
ደስ ይላል። ያው መጽሐፉን ስናነሳው እንግዲህ ቅጽ 4 ብለን ልንገልጸው እንችላለን። አሁን ያለውን የተለያዩ ይዘት ይኖራቸዋል፣ ግን ደግሞ ልዩነትና አንድነት ይኖራቸዋል ብዬ ስላሰብኩ ከዛ ብንጀምር መልካም ነውና እነዚህ ጉዞዎች እንግዲህ ለ11 ዓመታት ሲጓዙ አራቱም ቅጾች ልዩነትና አንድነት ብለህ የምትገልጻቸው ነገሮች አሉ። እነሱን መንደርደሪያ እናድርግ።
እንግዲህ አንድነታቸው ያው ዞሮ ዞሮ ሁሉም ርዕሳቸው ተመሳሳይ መሆኑ፣ የፍልስፍና ሀሳቦችን ይዘው የተዘጋጁ መሆኑ፣ እንደገና ደግሞ ኢትዮጵያውያን መሆናቸው፣ እኔ እንደ ትልቅ ጉዳይ አድርጌ የማስበው ኢትዮጵያውያን መሆናቸው። እንግዲህ ብዙ ሰዎች ስለ ፍልስፍና ሀሳብ ሲያነሱ እንትና እንደዚህ ብሎ እንትና እንደዚህ ብሎ የሚጠሯቸው የውጭ ሰዎች ናቸው። አገር ውስጥ ንፍገት ይሁን ምን ይሁን አላቅም፣ ብዙ ሀሳቢዎች እንዳሉ አውቃለሁኝ፣ ሁላችንም እናውቃለን። ከሀገር ውስጥ ግን በማላቀው ምክንያት እገሌ እንደዚህ ብሎ ምንለው እንኳን የለም። ቢያንስ አሁን በህይወት ያለውን እንኳን ብንተው እንደ አዲስ አለማየሁ እንደዚህ ብሎ እንኳን ስንል አይታይም። እና እንግዲህ ኢትዮጵያውያን ሀሳቢዎች ናቸው። እሱ አንድ ያደርጋቸዋል። ልዩነታቸው ደግሞ እንግዲህ እነዚህ ሶስቱ አራቱ ቅጾች መሆናቸውን ብቻ ሳይሆን አንዱ ውስጥ ያለው አሁን እዚህ ውስጥ ስድስት ስድስት የሚሆኑ የተለያዩ ሀሳቢዎች አሉ። ስድስቱ የተለያየ ሀሳብ ነው ያነሱት። ስለዚህ አንዱ ቅጽ ከሌላው ብቻ ሳይሆን አንዱ በራሱም እርስ በርሱ ውስጡ ያለው የተለያየ ነው ብዬ አስባለሁ።
ህይወት አለ እዚህ መጽሐፍ ውስጥ አይደለም፣ ሀሳብ አለ፣ ራስን መግለጽ አለ። እንደው ቁጭ ብለህ እነዚህን ሰዎች ባገኘኋቸውና ባወሩ ያወሩትን ደግሞ አንባቢዎች ጋር እንዲደርስ እድል በፈጠርኩላቸው ብለህ ስታስብና ስትወስን በምንድን ነው የምትመርጣቸው? ምንድን ነው አንዱን ከአንዱ አይ ይሄ ለዚህ ይሆናል ይሄኛው ደግሞ ለዚህ አይሆንም የሚያስብልህ ነገር?
አዎ፣ እንግዲህ ይሄ መጽሐፍ ደጋግሜም ገልጬዋለሁ። ይሄን መጽሐፍ ለመስራት የኔ ፍላጎት አይደለም፣ የኔ ሀሳብም አይደለም። በፊት እንግዲህ አዲስ ጉዳይ፣ ከዛ በፊት ጽጌረዳ የሚል መጽሔቶች ላይ ጋዜጣውም ላይ interview ይሰራ ነበርና ደራሲ እንዳለ ጌታ ከበደ ነው ይህንን ለምንድን ነው መጽሐፍ የማታደርገው የሚለውን ሀሳብ ለመጀመሪያ ጊዜ ነገረኝ። ከዛ ደግሞ የአዲስ ጉዳይ መጽሔት ባለቤት እንዳልካቸው ተስፋዬም እነዚህ ነገሮች መጽሐፍ ቢሆኑ ይል ነበርና ሳስበው እንዴት interview ሊያነቡ ይችላሉ ይሆናል ብዬ አላሰብኩም። በኋላ ላይ ግን የገነት አየለ የኮሎኔል መንግስቱ ትዝታዎች የሚለው መጽሐፍ በቃለ መጠይቅ የተዘጋጀ ነው። በጣም በጣም የወደድኩት ነው። ሙሉ እንደውም እየቆጠብኩ እየቆጠብኩ ነው የጨረስኩት። ስለዚህ የሚፈለግ ነገር ከሆነ ይነበባል ብዬ አሰብኩኝ። ከዛ በኋላ ጋዜጣው ላይ እንደውም ቁጥር አንዱ ላይ ጋዜጣው ላይ የወጡ ከዛ በፊት ጋዜጣው ላይ ወጥተው የነበሩና ጊዜ የማያልፍባቸውን አይነት ስራዎች ተሰበሰቡና ወጡ። እንደውም ፎቷቸው ምናምን ሁሉ ነው የነበረው። ከዛ በኋላ ያኛው ምናልባት አንድ ሳምንት ውስጥ ነው ተሸጦ ያለቀው። በአንድ ሳምንት ውስጥ ወደ reprint ነው የተገባው። ከዛ ሲል ሲል በቃ በዛው ይሄ ነገር ጥሩ ነው ማለት ነው የሚል ነገር ለራሴም እንዲገባኝ ሆነ። ከዛ ሁለትን ሶስትን ተሰራ። ለብዙ አመት ደግሞ ተውኩት። ከዛ አሁን ደግሞ እንደ ድንገት ብዬ ነው የማስበው የዛሬ 4 ወር ከምናምን ገደማ ይሄንን ስራ ጀመርኩኝ፣ ተሰራ ማለት ነው።
ያው ደስ ይላል። መጽሐፉ በርዕስ ደረጃም ምናልባት ከምንጠብቀው ባሻገር ያለ ነውና ፍልስምናና ፍልስፍናን ለመለየት አስፈላጊነቱ ምናልባት አንተ የምትገልጽበት መንገድ ይኖራል ብዬ አስባለሁ። እነሱ
እኔ ምንም ልዩነት የለውም። እንግዲህ እነዚህ ሀሳቢዎች ኢትዮጵያውያን ናቸው ካልን ከአሁን በፊት በእንደዚህ ደረጃ ሊያስቡና ሊናገሩ ይችላሉ። ያው ብዙዎቹ ምናልባት በተለያየ መንገድ ቃለ መጠይቅ ተደርገው ሊሆን ይችላል። ግን በዚህ ረጋ ተብሎ የሚታሰብበት፣ በህይወት ጉዳይ ላይ የሚታሰብበት፣ ነገሮችን ወደ ውስጥ ጠለቅ ብሎ የሚታሰብበት እኔ ሌሎች ሰዎች ጠይቋቸው አላየሁም። እኔ ነኝ ጠያቂ ማለት ግን አይደለም። ወይ ደግሞ በተበጣጠሰ ደረጃ ተጠይቀው ሊሆን ይችላል። ግን እዚህ ጋር ሲሰበሰቡ ሰዎች እንደዚህ ከሆነ ብለው ኢትዮጵያውያንን በዚህ ደረጃ ሊያነቧቸው ከቻሉ ፍልስፍና ነው እንግዲህ። ያው ዞሮ ዞሮ ፍልስምና የምንለው ይሄ የኛ የጥንት አባቶች ፍልስምና ይላሉ፣ ፍልስፍናውን ነው። ስለዚህ ፍልስፍና ርዕሱ ቀለል ይላል ብዬ አሰብኩኝ። እንደገና ኢትዮጵያዊ ሀሳብ ነው ካለን ፍልስምናስ ብንለው የአባባለኛ ስለሆነ በቃ ይሄ ነው ልዩነቱ።
እንግዲህ አራተኛ ቅጽ ላይ ደረስን አይደለም? የተለያዩ ሰዎች አሉበት፣ ሀሳብ አለበት ብለናልን። ሰዎች ምን ይላሉ? የመጀመሪያው እንደው የሚያውቁህም በሩቅ በሩቅ ያሉም ሰዎች ስለዚህ መጽሐፍ ምንድን ነው ሀሳባቸው? አንድ ሌላ ደግሞ እንደው እንዳያያዙ ፍልስፍና 100 ልንጠብቅ እንችላለን። እዛ ጋር ልደርስ የምችል ይመስላል። 100ም ባይሆን ሌላ ቁጥር።
እኔ ራሴ 100 ላይ ደርሳለሁ ወይ ነው፣ በህይወት ራሱ 100 ላይ ደርሳለሁ ወይ ነው እንጂ 100 ላይ መድረስ ይቻላል ማለት አሁን የተለዩ ተፈላሳፊ ኢትዮጵያውያን አሉ ወይ ስንል እንደሱ የሉም። ማንም ሰው ማሰብ ከቻለ፣ መናገር ከቻለ መማር አያስፈልገውም። ግዴታ አይደለም መማር ለማሰብ። ለምሳሌ ዙምራ ኑሩ ማንበብና መጻፍ አይችሉም፣ ግን እዚህ መጽሐፍ ውስጥ አሉ፣ የሀሳባቸው አለ። ሌሎችም ሰዎች እኔ በአጋጣሚ ስላላገኘኋቸው እንጂ ሌሎችም ሰዎች ከመማር ጋር በማይገናኝ ወይም ደግሞ ይሄ ፍልስፍና የሚባለው ነገር የሆነ ከፍ ያለ ነገር ቋንቋውም የከበደ አይነት ነገር አይደለም። እንደዚህ እንደምናወራው ነው አሁን እዚህ መጽሐፍ ውስጥ ያለው።
እንደው ለምዶብን ጠምዘዝ ያለ ነገር የሚያወራን ሰው
ሀሳቡን ከበድ ይላል የምንለው የተለየ ነገር ስለሚጠበቅ ነው። ስለዚህ በጣም በርካታ አሳቢያን አሉ ብዬ አስባለሁ። እንደገና ለምሳሌ እዚህ ውስጥ ያሉ ሰዎች በሚቀጥለው ላይ የተለየ ሀሳብ ባገኝ ድጋሚ ማውጠዋለሁ። ለመድገም ተብሎ የሚታሰብ ነገር የለም። ለምሳሌ እዚህ ቡርሃን አዲስ ለምሳሌ ወደ በገጽ ደረጃ ቢታይ ወደ 45 ገጽ ገደማ መሐመድ አሊ፣ አዎ።
የያዘው አዲስ ማለት መሐመድ አሊ።
እና አሁን ለኔ ነው መጀመሪያ የተደነቅኩት በሱ ሀሳብ። መጀመሪያ እኔ ነኝ የተደነቅኩት። ቃለ መጠይቅ እንግዲህ ረጅም ዓመት ወደ 20 ዓመት ገደማ ሰርቻለሁ። ከዛ ውስጥ 5 ሰዓት ተኩል አለምንም ማቋረጥ የተሰራ interview እሱ ነው። 5 ተኩል እንግዲህ አስቡት፣ ቁጭ ብለን በቃ ለሽንት ከመነሳት፣ በቃ pause አድርገን ለሽንት ከመነሳት እንጂ ተከታታይ 5 ሰዓት ተኩል ቃለ መጠይቅ መስራት። እና ከዛ እኔ እንግዲህ በባህሪ የዛለት ሌሊቱን ስገለብጠው ባድር ነበር የምደሰተው። እንደሱ ነው ማድረገው። አሁን የመጽሔት interview ሲኖሩ interview ደስ ካለኝ እንደገባሁ ገለብጠዋለሁ፣ ቀጥታ ወደ ህትመት ይላካል። እንደሱ በጣም ጉጉት ይፈጥርብኛል። አሁን ዛሬውኑ አየር ላይ ቢወጣ፣ ልክ አሁን የሬዲዮ ቢሆን ኖሮ እዛው ሬዲዮ ላይ ቢወጣ፣ አሁን ቴሌቪዥን ለምሳሌ የኛ ቀጥታ ነው፣ የምትወጁ ሀሳብ ከሆነ እንዲህ ቀጥታ ቢወጣ ተብሎ ይታሰባልና እንደሱ አይነት ነገር ፈጠረብኝ። አሁን ከመሐመድ አሊ ጋር የሚቀጥለው የዛን ጊዜ በነገራችን ላይ ምን የሚል ነገር ነበር ያሰብኩት፣ ግን በዚህ መጠን እንደዚህ አላወራንም እንጂ 5 ሰው 10 ሰው ማድረግ ያስፈልጋል እንዴ? ለምንድን ነው ከአንድ ሰው ጋር እንደሱ ማድረግ ይመስለኛል። አሁን ከማን ጋር እንደሆነ ነው የማላውቀው። ከአንድ ሰው ጋር አንድ መጽሐፍ መስራት ሰዎች ስለጠፉ ግን አይደለም፣ ወይ ደግሞ ሰዎች ለመቆጠብ አይደለም። እና 100 መድረስ ይቻላል፣ ሌሎች ሰዎች ሊደርሱበት ይችላሉ። እና ግን ዋናው ግን እኛ በራሳችን ማሰብ የምንችል እንግዲህ ከዘርዓ ያዕቆብ ነው የፈለቅነው ብለን ነው የምናስበው። ፈላስፋ ነበረን። እንደውም ቡርሃን አዲስ ይላል ፈላስፋ ማሳደግ ነው የማንችለው፣ እንደ ሀገር ማሳደግ አልቻልንም፣ መደጋገም አልቻልንም እንጂ ኢትዮጵያ የፈላስፋ ሀገር ናት። ስለዚህ እነዚህ ሰዎች ሊጠፉ አይችሉም። እኔ ጋዜጠኛ ከሆንኩኝ ይሄ ፍላጎት ካለኝ ደግሞ እነዛ ነገሮች ለእኔ ትልቅ ደስታ ይሰጡኛል። ለዚህ ይቀጥላሉ ብዬ አስባለሁ።
ያርግልን፣ ደስ ይላል። በዛውም እግረ መንገድ ሀብቶቻችንን ማወቅ ይመስለኛል አይደለም?
ይመስለኛል።
አዎ፣ ማክበርም ነው።
እኔ ለምሳሌ ይኸውልሽ አንዱ ነገር ቁጥር 2 ላይ ተፈሪ ንጉሴ ከሚባል ሰው ጋር ስለ ገዳ አወራሁ።
እሺ።
እኔ መቼም እንደ ተአምር ነው ያየሁት። አሁን ሰዎች ለገዳ ግድብ አይኖራቸው እኔ በጣም ይደንቀኛል ስላላወቁት ነው። እና ኢትዮጵያ ጥንት በኦሮሞ ልጆቿ እንዲህ አይነት ስርዓት ከነበራት አሁን ዛሬ አለ የምንለውን ዲሞክራሲ ከአሜሪካም ከየትም የለቃቀምነው ነው። ግን ኢትዮጵያ ነበራት በጣም። ገዳን ስታውቀው የሚገርም ነው። ኢሬቻን እኛ እንደምናስበው አይነት አይደለም። እኔ አሁን በእነዚህ ነገሮች ላይ አንዳንድ ጊዜ ለምሳሌ የሆነውን ብሔር ባህል ስታቂ ለዛ ብሔር ያለሽ አስተሳሰብ ይለያል። ዝም ብለሽ ደፍረሽ አትናገሪም። የሆነ ጉዳት እዛ ብሔር ላይ ቢደርስ አትፈልጊም። ነገሩ እንደ ቀልድ አይወሰድም። እና ደግሞ ልክ ከእንትና ከአብዱልፈታህ አብዱላህ ጋር ስናወራ ደግሞ ልክ ገዳ እንደምንለው ኢሬቻ እንደምንለው በየብሔር ብሔረሰቡ ደግሞ አለ። እነዛን ነው ያልፈተሽ ናቸው። ስለዚህ እርስ በርስ ያስተዋውቀናል። አንቺ ሌላው እንድታቂ ያደርጋል። እኔም በደንብ ካወቅሽኝ እኔ ላይ የሚደርሱ ጉዳትን አንቺ ትከላከያለሽ፣ ወደ እኔ ጉዳት አትመጭም። ስለዚህ እንዲህ አይነት ነገሮች ስላሉ ማወቁ ትልቅ እድል ይሰጣል። እና ከሁሉም በፊት ደግሞ እንግዲህ ያው አጋጣሚ ሆኖ መጀመሪያ እኔ እደሰትበታለሁ፣ እኔ እማርበታለሁ፣ ከዛ ወደ ሰው ጋር ይሄዳል ብዬ አስባለሁ።
ያው ቴዎድሮስ ተክለአረጋይ ሲባል እንግዲህ ደራሲ ጋዜጠኝነቱ አለና ምናልባት ሰዎች በቅርበት የህትመት ስራዎቹ ላይ በደንብ ያውቁሃል ብዬ አስባለሁ። ነገር ግን አሁን ወራዊ፣ ሳምንታዊ የሚባሉት ነገሮች ላይ እየጠፋ ይመስላል እኛም እና ለመጽሐፎቹ ቁጠባ ይሆን ወይስ ሌላ ምክንያት ይኖራል?
እንደሱ ቢሆን እንደውም ጥሩ ነው። አሁን ያላሰብኩትን ነገር ነው ያሳሰብከኝ። ያው ለመጽሔት እንግዲህ በነገራችን ላይ እነዚህ interview ዎች ብቻ ሳይሆኑ አሁን እዚህ ውስጥ የተደረጉ interview ዎችን ከሌሎች ከሰራኋቸው ሁሉ እዚህ ጋር የመጀመሪያው ቁጥር አንድ ነው። አሁን እነዚህ ለመጽሐፎቹ ተብሎ የሚሰሩ ናቸው። ግን እዚህ ጋር ያለውን ቃለ መጠይቅ የዛሬ 50 ዓመት ብታገኘው፣ የዛሬ 50 ዓመት መጽሐፉን ብታገኝ ለዛሬ 50 ዓመት ሊሆን የሚችል ወቅቱ የማያልፍበት ናቸው። አሁን ብዙ ጊዜ መጽሔት ላይ የሚሰራቸው ወቅቱ ያልፋል። ለምሳሌ በዚህ ያለ አሁን ወቅታዊ ጉዳይ ላይ ያወራኸው የሚቀጥለው ላይ አሀ እንደዚህ ነበር እንዴት ትላለህ። ልክ አሁን በደርግ ጊዜ የነበረ የሆነ interview ብታገኝ፣ በዛ በአብዮቱ ጉዳይ ላይ ያለ interview ብታገኝ አሁን ብዙም ትርጉም አይሰጥም። አሀ እንደዚህም ነበር እንዴ ከማለት ውጭ። እነዚህኛዎቹ ግን ራሳቸውን ችለው ምንም ጊዜ እንዳያልፍባቸው ሆነው የሚሰሩ ናቸው። ግን መጽሔቶች ላይ እንግዲህ የተለመደ ስለሆነ ሊሆን ይችላል እንጂ ሬዲዮ ላይ ኢትዮ ኤፍኤም 107.8 ላይ ቅዳሜ ከ9 እስከ 11 ሰዓት እንግዲህ ላለፉት 4 ወራት ምንም እንደዚህ ገደማ ቃለመጠይቆች እሰራለሁ። መጽሔቶች ጋር እንዴት እንደሆነ አላቅም፣ እውነት ለመናገር እዛ ጋር ማልሰራው እንደ ደግሞ ሁሉም ቦታ ላይ መግባት ነገርም ይሆናል። ምክንያቱም አሁን የጀመርኳቸው ስራዎች አሉ፣ እነዚህ አሉ፣ ሌሎች ስራዎች። በነገራችን ላይ ምናልባት አንድ ሁለት ወር ውስጥ ሌላ መጽሐፍ ይኖረኛል። እነሱ አሁን እንደ አዲስ የተሰሩ ሳይሆን እንደውም ከፍልስፍናም ቀደም ብሎ የተጀመረም ይመስለኛል። እንደውም እናንተም ጋር ፕሮግራም አላቸው ከፖስትሪቲ የማማከር አገልግሎት ጋር፣ እነሱ እንዳልካቸው አሰፋ ጋራ በትዳር ጉዳይ እኔ እውነት ለመናገር ብዙ ቤተሰብ ይቀየርበታል ብዬ የማስበው እኔም መስራቴ በጣም የሚያስደስተኝ ስራ አለ። ግን አሁን ሶስት አራት ነገር እኔ ደግሞ በአንዴ ሶስት አራት ነገር መስራት ብዙ አልችልም። ስለዚህ ያንን ወደ ጎን አድርገን ይችኛዋ ጫፍ ትድረሳል እንጂ ቀጥሎ ያ ሊሆን ይችላል። ሌሎች ሌሎችም ስለሚኖሩ መጽሔት የምትለው ነገር ደግሞ በየሳምንቱ ነው። አሁን በየሳምንት ደግሞ interview ልስራ ብትል ራሱ busy ያደርጋል።
ቀላልም አይደለም።
አዎ፣ ስለዚህ ነው ወደዛ ብዙ እንትን ያላደረኩት።
አንድ የመጨረሻ ሀሳብ እናንሳና ያው አንተን በቴሌቪዥንም በሬዲዮ ድራማዎችም እናውቃሃለን እና ማዘጋጀት እና መጻፍም አብሮት እግረ መንገድ ያለ ነገር ሆኖ ግን እንደ ሀሳብ የትኛው ላይ ነው ልብህ የሚያርፈው? መጽሐፍ ነው ማዘጋጀት ነው?
በሂደት የተረዳሁት የኔ ትክክለኛ ቦታ ጋዜጠኝነቱ ነው። የኔ ትክክለኛ ቦታ ከጋዜጠኝነቱ ደግሞ interview ማድረግ ነው።
ታድለ።
ሰዎች ስለወደዱትም ብቻ ሳይሆን እኔ በጣም ምቾት የሚሰማኝ፣ ደስታ የሚሰማኝ ከጥያቄ ማውጣቱ ጀምሮ ጥያቄዎቹ ሳወጣ የሚሰማኝ ደስታ አለ። አሁን እኔ እንግዲህ ሌሎች ሰዎች እንደዛ ይሰማቸው አይሰማቸው እንደሆነ አላቅም። ገና እዚህ ጋር ያለውን እገሌ የተባለው ሰው ለመጠየቅ እንትን ብጠይቀው እንትን ብጠይቀው ረጅም ጊዜ የሚወስድብኛል። እሱን አይ ይሄኛው ባይሆን ከዚህ ቀጥሎ ይሄ ቢመጣ ስል ልክ እንደ script እንደ መጽሐፍ ሆኖ ለእኔ ይታየኛል። እና እሱን ማሰብ እሱን መስራት አንድ ነገር ነው። ከዛ ቀጥሎ ቃለ መጠይቁ ማድረግ በራሱ እውነት ለመናገር እኔ ቃለ መጠይቅ እያደረኩ ያለኝ ስሜት ሌላ ስሜት ነው። አሁን እስቲ ግን ተናገረው ቢባል ልናገረው የማልችለው
አንተ ብቻ ነው የምትረዳው እሱን።
መገለጽ
እኔ ነው የሚረዳው፣ በቃ እኔ የምረዳው።
አዎ አዎ።
እና ከዛ ቀጥሎ ደግሞ አሁን በ print media ላይ የሚሰሩ፣ አሁን እናንተ ጋር መቁረጥ ብቻ ሊሆን ይችላል። Print media ላይ የሚሰሩ ግን interview መገልበጥ የሚባል ከባድ ስራ አለ።
እነዚህ ነገሮች መገልበጥ ደግሞ ለእኔ ሌላ ትልቅ ከባድ ስራ ነው። ግን በጣም ደስ የሚለኝ ለምሳሌ ገምተው ቀን 8 ሰዓት ተቀምጠህ ማታ 10 ሰዓት መተኛት የሚባል ነገር፣ interview እየገለበጥ ከዛ ሰውነትህም አይኖርም እና እነዚህ ነገሮች ለእኔ ደስ ይሉኛል። ስለዚህ እንደ ደስታ ብዬ የማስበው እንግዲህ ገንዘብ ያመጣል አያመጣም ሌላ ነገር ነው። ገንዘብም ደግሞ ያመጣል ብዬ አስባለሁኝ። ተደጋግሞ ይታተማሉ መጽሐፎቹ። በነገራችን ላይ ይሄ መጽሐፍ አሁን ያለፈው ሰኞ ነው የወጣው። አሁን ሁለተኛው እትም ማተሚያ ቤት ገብቷል። ማተሚያ ቤት ሲገባ ግን እጃችን ላይ ያሉ የተወሰኑ ልክ ይሄ ታትሞ እስኪወጣ ማተሚያ ቤት ደግሞ ሌላ ስራ ነው ራሱ። እጃችን ላይ ይሄ ታትሞ እስኪወጣ ያለች ኮፒ ብቻ ናት አሁን እጃችን ላይ ያለች። ምክንያቱም በመሀል gap ም እንዳይፈጠር እንደሱ አድርገን ወደ ማተሚያ ቤት ገብቷል። ስለዚህ እኔ ጥሩ ነው ብዬ አስባለሁ። ይቀጥላል።
ያው ደግሞ እዚህ ውስጥ እንግዲህ የፍልስፍና ሰዎች አሉ፣ የሃይማኖት የህግ ሰዎች አሉ። ተመልካቾቻችንም ብዙ ነገር ከመጽሐፉ እንደሚያገኙ እምነት አለን።
ጊዜ ኖሮን ብናወራ ደስ ይለን ነበር። ሌላ ጊዜ ደግሞ ሰፊ ሰዓት ይመጣል አይደል? ስጦታ አለን ወይስ እንዴት ነው?
እንግዲህ እንደ ሙስና ካልታየብሽ
የመጽሐፍ እኮ ምንም አይደል። እናመሰግናለን።
በሆነ ለምሳሌ እኔ መኪና ውስጥ አሁን መጽሐፎች እንደዚህ ትቼ ስሄድ ምንም አልሰጋም። ማንም አይወስዳቸው።
አታነቡም ነው?
አይ ሌሎች ሰዎች ነው ሌቦች አሁን ሊወስዱት አይችሉም።
ልክ እንደ ብር ደበቃው ነው የአፍሪካ ሰዎች።
ስለዚህ ይሄ ነው።
እናመሰግናለን ቴዎድሮስ ስለመጣ፣ ስላወራን፣ ጊዜህን ስለሰጠህን ከልብ ነው።
እኔም በጣም ደስ እዚህ ቦታ ላይ መቅረብ ትልቅ እድል እንደሆነ ለእኔ ደግሞ አውቀዋለሁ በደንብ።
እሺ፣ ፋና ቀለማት ከኛ ጋር ስላላችሁ በጣም እናመሰግናለን።